ጤና ይስጥልን ተመልካቾቻችን፣ ለብርሃን ቴሌቪዥን ሰብለ ወንጌል አሰፋ ነኝ ከአዲስ አበባ። ዛሬም አዳዲስ ትኩስና ወቅታዊ የሀገር ቤት መረጃዎችን ይዤላችሁ ቀርቤያለሁ። እንደተለመደው ቻናላችንን like፣ share እና subscribe በማድረግ ደግሞ በርካታ መረጃዎችን እንዲያገኙ ተጋብዘዋል። ወደ መረጃዎቹ አልፋለሁ። በተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ወቅታዊ ሁኔታ መግለጫ ሰጠ። በተመድ የኢፌዴሪ ቋሚ መልእክተኛ ጽሕፈት ቤት የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ትግራይ ክልል ያለውን ሁኔታ በሚመለከት ያወጣውን የፕሬስ መግለጫ ተመልክቷል። በኢትዮጵያ የተወሰደው ሕግን የማስከበር እርምጃ የውስጥ ጉዳይ መሆኑንና ይህም የሰብአዊ መብቶች ድንጋጌዎችን ጨምሮ በሀገሪቱ ሕግጋቶች የሚመራ እንደሆነ የቋሚ መልእክተኛ ጽሕፈት ቤቱ አረጋግጠዋል። በመሆኑም በትግራይ ክልል የተካሄደው ሕግና ስርዓት የማስከበር ተግባር የሀገር ሉዓላዊነትን በሚያስከብር ሕጋዊ ማዕቀፍ መሰረት የተከናወነ መሆኑን ጽሕፈት ቤቱ አስታውቋል። በአሁኑ ወቅት የኢትዮጵያ መንግስት የሰብአዊ እርዳታ ለሚያስፈልጋቸው ሁሉ አስፈላጊውን ድጋፍ በማቅረብ ላይ እንደሚገኝና በቀጣይም ከፍ ያለ ሀብት በማሰባሰብ ድጋፍ እንደሚያቀርብ ጠቁሟል። አያይዘውም ቋሚ መልእክተኛ ጽሕፈት ቤቱ ወዳጅ ለሆኑ የምክር ቤቱ አባላት ሁሉ ለተጫወቱት ገንቢ ሚና፣ ለሰጡት ድጋፍና ለነበራቸው ግንዛቤ ያለውን አድናቆት ገልጿል። በሰብአዊ መብት ጥሰትና በጾታዊ ጥቃት በተሳተፉ ግለሰቦች ላይ አስፈላጊውን ምርመራ በማድረግ ተጠያቂ እንዲሆኑ መንግስት የገባውን ቃል ኪዳን በማጠናከር እንደሚቀጥልም አስታውቋል። በመጨረሻም ዓለም አቀፍ አጋሮች በትግራይ ክልልና በሌሎች ቦታዎች ያለውን ሰብአዊ ድጋፍ ፍላጎት ለማሟላት ድጋፋቸውን እንዲያሳድጉ ጥሪ መቅረቡን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመለክታል። በአማራ ክልል ሰሜን ሸዋ ዞንና ኦሮሞ ብሔረሰብ አስተዳደር ባሉ ከተሞች የደረሰውን ጥቃት ለመቀልበስ በአካባቢው የተቋቋመ ኮማንድ ፖስት የተቀናጀ ስራ እያከናወነ መሆኑ ተገለጸ። በአካባቢው አንጻራዊ ሰላም እየተረጋገጠ መምጣቱን ነው የኢፌዴሪ መከላከያ ሰራዊት ሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናንት ጀነራል ባጫ ደበሌ በሰጡት መግለጫ ያስታወቁት። በሀገሪቱ ወቅታዊ የሰላም ጉዳይ ዙሪያ ዛሬ ማብራሪያ የሰጡት ሌተናንት ጀነራል ባጫ ደበሌ በአማራ ክልል ሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር አካባቢዎች ከሰሞኑ በተቃጣው የሽብር ጥቃት እንዲሁም የህወሓት ርዝራዦች ከሀገር ለመውጣት ያደረጉት ሙከራ ለማክሸፍ በተከናወኑ ስራዎች ላይ ትኩረት አድርገናል ብለዋል። ከሀገር ለመውጣት ከሞከሩት መካከል አብዛኞቹ መደምሰሳቸውና የተወሰኑት ወደኋላ ተመልሰው ሸለቆ ውስጥ መደበቃቸውን በመግለጫቸው አንስተዋል። ሌተናል ጀነራል ባጫ ደበሌ ቅሪቶቹ የህወሓት ርዝራዦች መታወቂያ በማዘጋጀትና ስማቸውን በሌላ ማንነት በመቀየር በአማራ ክልል አቋርጠው ወደ ሱዳን ለመውጣት ያደረጉት ሙከራ መክሸፉን ገልጸዋል። ቡድኑ ከሀገር ለመሸሽ ያደረገው ጥረት ሁሉ የተዘጋና ያለቀለት መረጃ መሆኑንም አንስተዋል። ሌተናል ጀነራል ባጫ በአጣዬና በአካባቢው ጥቃት ተፈጽሞባቸው የሸሹ ዜጎች ወደ ነበሩበት ለመመለስ ኮማንድ ፖስቱ በቅንጅት እየሰራ መሆኑን ተናግሯል። ይህን ተከትሎም አካባቢው ወደ ቀድሞ ሰላሙ እየተመለሰ እንደሚገኝም ጠቁመዋል። በሕግ የማስከበር ዘመቻው ሰራዊቱ ለሀገር ሲባል ከባድ መስዋዕትነት እየከፈለ መሆኑን የገለጹት ደግሞ የመከላከያ ሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ናቸው። በአማራ፣ በኦሮሚያና በቤኒሻንጉል ጉሙዝ ክልል የጥፋት ኃይሎች በህዝቡ ላይ የሚያደርሱትን ሰቆቃ ለመታደግ መከላከያ ሰራዊት ሀገራዊ ተልዕኮ ይዞ የህይወት መስዋዕትነት በመክፈል ጭምር መጠነ ሰፊ ግዳጁን እየተወጣ መሆኑን ገልጸዋል። በአማራ ክልል ሶስቱም ዞኖች የተቋቋመው ኮማንድ ፖስት በአምስት ወረዳዎችና በሶስት ከተማ አስተዳደሮች የተፈናቀሉትን የመመለስ፣ መስተዳድሮቹን መልሶ የማደራጀት፣ ወንጀለኞችን አድኖ የመያዝና የሰብአዊ ድጋፎችን እያስተባበሩ መሆኑን ኮሎኔል ጌትነት ተናግረዋል። የሱዳን ወታደራዊ ኃይል ኢትዮጵያንና አርሶ አደሮችን በማፈናቀሉ በአገሪቱ ኢኮኖሚ ላይ ከፍተኛ ጉዳት እየደረሰ ነው ተባለ። የሱዳን የጦር ኃይል የያዘውን መሬት ለቆ ሳይወጣ የበልጉና ክረምት ወቅቶች እየተቃረቡ በመምጣታቸው እነዚህ አርሶ አደሮች ለግብርናቸው የማይመለሱ ከሆነ ከእርሻቸው አልፎ ለአገሪቱም ትልቅ ራስ ምታት እንደሚሆን ተጠቁሟል። የባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ የዓለም አቀፍ ግንኙነት መምህር አቶ አበበ ይርጋ እንዳሉት የሱዳን ጦር ድንበር መጣሱ ብቻ ሳይሆን የኢትዮጵያ አርሶ አደሮችና ኢኮኖሚ በከፍተኛ ሁኔታ እየተጎዳ ነው ይላሉ። የሱዳን ጦር የኢትዮጵያ ሉዓላዊነት ከመድፈሩ ባለፈ የሁለቱ ሀገራት ኢኮኖሚ እንዲጎዳ አድርጎታል ያሉት አቶ አበበ በቀጣይ ኢትዮጵያ መንግስት ብዙ የቤት ስራዎች ሊሰራ ይገባል ብሏል። ምንም እንኳን ጦርነት አማራጭ ባይሆንም ኢትዮጵያ ግን የዲፕሎማሲያዊ ስራዎችን በትኩረት ልትሰራ እንደሚገባ ምሁሩ አሳስበዋል። የኢትዮጵያ የግብርና ዘርፍ እድገት ከፍተኛ አስተዋጽኦ ያለው ስፍራ ነው። አሁን ላይ የሱዳን ወታደራዊ ኃይል በቁጥጥር ስር ያዋለው የኢትዮ ሱዳን ድንበር በተለይም ሰሊጥ፣ ጥጥና ሌሎች ምርቶች በስፋት የሚመረቱባት ይህ ቦታ የሀገሪቱን የግብርና ዘርፍ ከማገዙም ባለፈ ለበርካታ ኢትዮጵያውያን የስራ ዕድል እንደፈጠረ ይነገራል። የኢትዮጵያ የውጭ ምንዛሬ ችግሮቿን በብዛት የምትቀርፈው በቅባት እህሎች እንደሆነ የንግድና ኢንዱስትሪ ሚኒስቴር መረጃ ያመላከተ ሲሆን ከ30% በላይ የሚመረቱት እዚህ ቅባት እህሎች በሰሜንና በሰሜን ምዕራብ የሀገሪቱ ክፍሎች ነው። ከ30% በላይ የሚመረቱት እነዚህ ቅባቶች በሰሜንና በሰሜን ምዕራብ የሀገሪቱ ክፍሎች ነው። ያ ማለት ደግሞ አሁን በሱዳን ጦር ስር የሚገኘው አካባቢም የአንበሳውን ድርሻ ይወስዳል። ይሁን እንጂ ከባለፈው ጥቅምት ወር ጀምሮ የሱዳን ወታደራዊ ኃይል የኢትዮጵያን ድንበር በኃይል ጥሶ በመግባቱ ኢትዮጵያውያን ዜጎች በብዙ ድካምና እንግልት ያደረሱትና ያለሙትን ሰብል አቃጥለዋል። አርሶ አደሮችም ለስደት፣ ለስቃይና ለእንግልት ተዳርገዋል። ታዲያ ባለፈው ጉዳት ሳያንስ እነዚህ አርሶ አደሮች ተጨማሪ ችግር ውስጥ ለመግባት እየተቃረቡ ይመስላሉ። ለመሆኑ ኢትዮጵያን ይህን ለም መሬትና ለሀገሪቱ ኢኮኖሚ እድገት ትልቅ አስተዋጽኦ ያለውን ቦታ ከሱዳን እጅ ለማስወጣት ምን የተለየ ነገር አስባ ይሆን የሚለው የበርካቶች ጥያቄ ነው። ከዚህ ቀደም ችግሩን ለመፍታት ኢትዮጵያ በሰላማዊ መንገድ እንደምትመራ በተደጋጋሚ ስትገልጽ ቆይታለች። አሁን ኢትዮጵያ ለድንበር ውዝግቡ ዲፕሎማሲን ትመርጣለች ነው ያሉት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ሙፍቲ። የሱዳን ጦር በሌሎች አካላት ግፊት አማካኝነት በሁለቱ ሀገራት በቀጠናው ግጭት ለመፈጠር የሰራ ቢሆንም ኢትዮጵያ ግን ይህን በፍጹም እንደማትቀበለው አስታውቃለች። ከዚህ ባለፈ ግን የሱዳን መንግስት በህዳሴ ግድብም ሆነ በድንበር ጉዳዮች ላይ የሌሎችን አጀንዳ ማስፈጸም አይኖርበትም ነው ያሉት ቃል አቀባዩ። በአጠቃላይ የኢትዮ ሱዳን ድንበር ጉዳይ በፍጥነት ምላሽ እንዲገኝ በማድረግ የተፈናቀሉ አርሶ አደሮችና በሀገሪቱ ኢኮኖሚ ላይ እያደረሰ ያለው ጉዳት መቀነስ እንደሚያሻው ትኩረት የሚያስፈልገው ጉዳይ መሆኑን ምሁሩ። በአዲስ አበባ ያለ አግባብ የተያዘ 13 ሚሊዮን ካሬ ሜትር መሬት ተገኘ። በአዲስ አበባ መሬት አጠቃቀም ላይ በተደረገ ፍተሻ 13 ሚሊዮን ካሬ ሜትር ያለ አግባብ የተያዘ መሬት መለየቱን ምክትል ከንቲባ አዳነች አቤቤ አስታወቁ። የመሬት ዘርፉን በመልካም አስተዳደር ችግር ለማጣራት በተከናወነው ተግባርም 422 ሙያተኞች ከዘርፉ እንዲወጡ መደረጉ ተገልጿል። በመሬት አሰጣጥ ፍተሻው 13 ሚሊዮን ካሬ ሜትር መሬት ያለ አግባብ የተያዘ መሆኑን በማጣራት 10 ሚሊዮን ካሬ ሜትር ወደ መሬት ባንክ እንዲመለስ ተደርጓል ተብሏል። ምክትል ከንቲባዋ ጥያቄ ቀርቦላቸው ለረጅም ጊዜ ውሳኔ ያልተሰጣቸው 1.8 ሚሊዮን ካሬ ሜትር መሬት ይዞታዎች በአንድ ጊዜ ውሳኔ እንዲያገኙ መደረጉን ገልጸዋል። ይህን መሰረት በማድረግ የመሬት ጥያቄ ለነበራቸው የሃይማኖት ተቋማት፣ በሆቴልና አገልግሎት ዘርፍ ለተሰማሩ አዳዲስና የማስፋፊያ ፕሮጀክቶች፣ በጤና ዘርፍ ተቋማት፣ ለአምራች ኢንዱስትሪዎችና መሰል ፕሮጀክቶች ግልጽ በሆነ አሰራር መሬት ተሰጥቷል ብለዋል። በሸዋሮቢት ማረሚያ ቤት ላይ ጥቃት እንደተፈጸመ የሚወራው ወሬ ሐሰት እንደሆነ ኮሚሽኑ አስታወቀ። የፌዴራል ማረሚያ ቤት ኮሚሽን ከሰሞኑ በአማራ ክልል የሰሜን ሸዋ ዞን አጣዬ ሸዋሮቢት አካባቢ ተከስቶ የነበረውን የጸጥታ መደፍረስ ተከትሎ በሸዋሮቢት ማረሚያ ጥቃት ተፈጽሟል በሚል የሚናፈሰው ወሬ ሐሰት ነው ብሏል። የፌዴራል ማረሚያ ቤት ኮሚሽን የሕዝብ ግንኙነት ኃላፊ አቶ ገረመው አያሌው ለኢትዮ ኤፍኤም እንደተናገሩት በተለያዩ ማህበራዊ ሚዲያዎች በሸዋሮቢት ማረሚያ ቤት ላይ ጥቃት እንደተፈጸመና በታራሚዎች ላይ ጉዳት እንደደረሰ በማስመሰል የተለያዩ የፈጠራ የሐሰት ወሬዎች እየተሰራጩ ነው ብለዋል። ለዚህም የታራሚ ቤተሰቦች በከፍተኛ ጭንቀት ውስጥ መሆናቸውና በተለያዩ መንገዶች መረጃዎችን ለተቋማችን እያደረሱ እንደሚገኙ አቶ ገረመው ተናግረዋል። በአካባቢው ቀደም ሲል ግጭትና ግርግር ተፈጥሮ የነበረ ቢሆንም ማረሚያ ቤቱ ላይ ሆነ የሕግ ታራሚዎች ላይ ምንም አይነት ጉዳት አለመድረሱን ነው ኮሚሽኑ ያስታወቀው። በአሁኑ ሰዓት ማረሚያ ቤቱ በተረጋጋ ሁኔታ መደበኛ የጥበቃና የማረምና የማነጽ ስራውን እያከናወነ እንደሚገኝ። በዛሬው ዕለት አዲስ አበባ ከተማ በግንባታ ላይ ያለ ህንፃ ተደርምሶ የሶስት ሰዎች ህይወት አለፈ። ቂርቆስ ክፍለ ከተማ ካዛንቺስ አካባቢ በግንባታ ላይ የነበረ አንድ ህንፃ ተደርምሶ የሶስት ሰዎች ህይወት ማለፉ ተገለጸ። በክፍለ ከተማ ወረዳ 8 ካዛንቺስ ጁፒተር ሆቴል ፊት ለፊት በግንባታ ላይ የነበረ ህንፃ በመደርመሱ ነው የሶስት ሰዎች ህይወት ወዲያውኑ ያለፈው። የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን የኮሚሽን ቡድን መሪ አቶ ጉልላት ጌታነህ ከሟቾች በተጨማሪ በአደጋው ሶስት ሰዎች ቀላል፣ አንድ ሰው ደግሞ ከባድ ጉዳት ደርሶባቸዋል ብሏል። አደጋው የተከሰተው ዛሬ ጠዋት 5 ሰዓት አካባቢ ሲሆን በግንባታ ላይ የነበረ አንድ ህንፃ በመደርመሱ መሆኑም ተነግሯል። በወቅቱ ከአደጋ ሰዎችን ለመታደግ 35 የአደጋ ጊዜ ሰራተኛ፣ ሶስት ከባድና ቀላል ተሽከርካሪዎች እንዲሁም ሶስት አምቡላንሶች መሰማራታቸው ተገልጿል። በወቅቱ በቦታው ስራ ላይ የነበሩ 109
ቴሌቪዥን የብርሃን ቴሌቪዥን ዛሬ መልእክት ይዤላችሁ መጥቻለሁ። መልእክቱም የኢትዮጵያውያን ኬኔዲያውያን የዶክተሮች ማህበር በዚህ በካናዳ ተቋቁሞ ስራ ላይ ይገኛል። ታዲያ በሰሞኑ በኮቪድ የተነሳ ስለ ኮቪድ ክትባቶችንም አስመልክቶ ለእናንተ ለኢትዮጵያውያኖች ማብራሪያ ይሰጣል። ይህንን አስመልክቶ ነው የፊታችን እሁድ አፕሪል 25 2021 ዓ.ም ከ4 ሰዓት PM ጀምሮ እንግዲህ ከቤተ ክርስቲያን ስትመለሱ መሆኑ ነው። ፕሮግራሙ በቀጥታ በ Zoom ነው የሚተላለፈው። በዚህ በ Zoom meeting ኣችን ላይ ማንኛውንም ጥያቄ ሕክምናን አስመልክቶ ይዛችሁ እንድትመጡ ይሄ እድል እንዳያመልጣችሁ። ምክንያቱም በዚህ በካናዳ የታወቁ ዶክተሮች ናቸው ይህንን ፕሮግራም የሚመሩት። ለጥያቄዎቻችሁ መልስ የሚሰጡት የመጀመሪያው ዶክተር ኤፍሬም አለማየሁ እንዲሁም ዶክተር የምስራች ኃይለ መስቀልና ዶክተር ይደርሳል መለስ እንዲሁም ዶክተር ቃል በላይ ናቸው። ሌሎችም ዶክተሮች አሉ። እንግዲህ የዶክተሮች ማህበር በዚህ በካናዳ ኢትዮጵያኖች ተቋቁሟል፣ በስራ ላይ ይገኛሉ። ወገኖቻቸው በምን አይነት መንገድ ክትባቶችንም መውሰድ እንዳለባቸው፣ ስለ ክትባቱ advantage እና disadvantage በአጠቃላይ መግለጫ ይሰጣሉ። እንዳያመልጣችሁ ኢትዮጵያኖች፣ በዚህ ተገኝታችሁ፣ በ Zoom ተገኝታችሁ እንድትሳተፉ ነው። ለጊዜው ያለን 300 ሰው ብቻ ነው መቀበል የምንችለው። ነገር ግን ከዛም ከመጣ በብርሃን ቴሌቪዥን በቀጥታ እናስተላልፋለን። እንግዲህ የፊታችን እሁድ ከ4 ሰዓት PM ጀምሮ እንደምንገናኝ ባለሙሉ ተስፋ ነኝ። ብርሃን ቴሌቪዥንም ይህንን በቀጥታ ያስተላልፋል። Support ም እናደርጋለን። ለጥያቄዎቻችሁ መልስ መጠየቅ ትችላላችሁ። በ Zoom ገብታችሁ ዶክተሮቹ በጣም በጣም ደስተኛ ናቸው የእናንተን መልእክት ለማስተላለፍና ጥያቄዎቻችሁን ለመመለስ። እሁድ በሰላም ያገናኘን። የቤተ ክርስቲያን አባላቶች፣ የፕሮቴስታንት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የሙስሊም፣ ሌሎቻችሁም በዚህ ጉዳይ ላይ ይህንን ፕሮግራም ለሁሉም አስተላልፋችሁ ለጥያቄ መልስ መገኘት አለበት። ብዙ ያልተጠየቁና ያልተመለሱ ጥያቄዎች እንዳሉ ያስታውቃል። ይህንን አስመልክቶ እንግዲህ ብርሃን ቴሌቪዥን ከእናንተ ጋር ከ Ethiopian Canadian ዶክተሮች ማህበር ጋር አብረን በመስራት ላይ እንገኛለን። ሌሎችም ጥያቄዎች፣ የኮቪድ ብቻ አይደለም፣ ሌሎችም ጥያቄዎች ካላችሁ ዶክተሮቹ ይመልሳሉ። አመሰግናለሁ። እኔ ብርሃኑ ነኝ ከብርሃን ቴሌቪዥን። እሁድ በሰላም እንገናኝ። መልካም ጊዜ።
ተመልካቾቻችን፣ ለዛሬ ከኢትዮጵያ አዲስ አበባ ላይ ሆነን እንግዲህ ወደ እናንተ ለብርሃን ቴሌቪዥን ያደረስነው መረጃ እነዚህን ይመስል ነበረ። በነገራችን ላይ ወደ ብርሃን ቴሌቪዥን እንዲደርስላችሁ የምትፈልጉት መረጃ፣ ጥቆማ፣ አስተያየት፣ ሀሳብ ካላችሁ እዚህ screen ኑ ላይ ወደ እናንተ በምናደርሰው አድራሻ ወደ እኛ ልታደርሱ ትችላላችሁ። በተለይ በኢትዮጵያ የተለያዩ አካባቢዎች ላይ የምትገኙ ዜናዎች ሊወጡ ይገባል፣ ይህ ለሕዝብ ጆሮ ሊደርስ ይገባል ልትሉት የምትፈልጓቸው ነገሮችን ሁሉ ወደ እኛ ልታደርሱ ከፈለጋችሁ በአድራሻችን መጠቀም ትችላላችሁ። ብርሃን ቴሌቪዥን እንግዲህ ባለፉት ዓመታት በርካታ የኢትዮጵያ ሕዝብ ድምጽ ሆኖ ነው የኖረው። በርካታ የኢትዮጵያ ሕዝብ ድምጾችን ሲያወጣ፣ ለተለያዩ አድማጮች ሲያደርስ ቆይቷል። አሁንም የኢትዮጵያ ሕዝብ ድምጽ መሆን ነው የሚፈልገው ብርሃን ቴሌቪዥን እና እናንተ ሀሳብ፣ አስተያየት፣ ጥቆማ ብቻ ካላችሁ ወደ አድራሻችን ላኩ። እኛ ወዳላችሁበት ደውለንም ሊሆን ይችላል። ያላችሁበት ቦታም ሆነ መተን ዜናዎችን ወደ ተመልካች፣ ወደ ህዝብ እናደርሳለን። መጠቆም ለምትፈልጉ ደግሞ አድራሻችሁንም ሆነ ሌላውን መንገድ ለእኛ ብቻ ነው የምታደርሱት። ለማንም የሚደርስበት መንገድ እንደሌለ እናረጋግጣለን። ተመልካቾቻችን፣ እናንተም አብራችሁ ከብርሃን ቴሌቪዥን ጋር የኢትዮጵያ ሕዝብ ድምጽ እንድትሆኑ ተጋብዛችኋል ማለት ነው። የዛ